ብዙ ጊዜ ያው ከቤተሰቦቼ ነው የወረስኩት። ኬት አመጣዋለሁ ማለት አብሽሩ፣ ጠንክሩ ይሉናል።
ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሳሊሃ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። እና ሳሊሃዬ ቤትሽን እንግዳ አድርገሽ ስለጋበሽኝ ከልብ ነው የማመሰግነው። ያው ድምፄ ምን እንደሆነ እኔ እንጃ በስልኬ አይሰማም። ዛሬ ምን እንደነካው አላውቅም። እና የሳሊሃ ቤተሰቦች አክብራችሁ ጥያቄያችሁን ስለጠየቃችሁኝ ከልብ ነው የማመሰግነው። እንግዲህ ወደ ጥያቄው ልሂድ፣ ደቂቃው እንዳይረዝምብኝ። አንደኛ ጥያቄ ራስሽን አስተዋውቂ ይላል። ያው እኔ ራህሙ እባላለሁ። ማለት የራሴ ስም አይደለም፣ የቻናሌ ስም የእህቴ ስም ነው ራህሙ። ሁለተኛ ጥያቄ የት ሀገር ልጅ ነሽ ይላል። እኔ የስልጤ ልጅ ነኝ፣ ስልጤ ነኝ ማለት ነው። ስልጤ እንኩ ማለት አሁን አንዳንዴ የሆነ እኔ ግን እንትን ብዬ አላውቅም። አንዳንድ ቦታ ላይ የትም ይሁኑ የትኛውም ቋንቋ ያውሩ በራስሽ ቋንቋ አታወሪም ወይ የሚል comment አነባለሁ። ከዛ በቃ እናደዳለሁ። እንደዛ ሲባል ለምን እንደዛ ይባላል? ላ አሁን ማለት እኔ እዚህ ጋር አሁን ስልጥኛን ትቼ አማርኛ ያወራሁበት አንደኛ ሁላችንም እንድንግባባበት ብዬ ነው እንጂ ወይም ስልጥኛን ጠልቼ ወይም እኔ በስልጤነቴ አፍሬ ሳይሆን አብዛኛው የኢትዮጵያ ሙሉ በሙሉ ሰው ማለት እችላለሁ አማርኛ የማይችል አለ ብዬ አልገምትም። ሁሉም ያውቃል። ስለዚህ እንድንግባባ ብዬ ነው ስልጥኛ ባወራ እዚህ ጋር እንትን ስልጤዎች ብቻ ነው የሚሰሙት የሚረዱት እንጂ ሌሎቹ ይሰማሉ፣ ግን ምን እንዳልኩ አይገባቸውም። ስለዚህ እንደዚህ ብላችሁ አትበሉ ሰውን። በጥቅሉ በቃ ይሁን የማይሆን ነገር አትበሉ። ስለዚህ እንትን ቋንቋችንን ጣልተን አይደለም እዚህ ጋር የምናወራው። አማርኛን እሱ ወደኋላ እየሸሸ እኔ ወደፊት እየጎተትኩ የማመጣው የማወራበት ምክንያት ለእናንተ ብዬ ማለት ሰው ከሰው ጋር እንድንግባባ ብዬ ነው እንጂ ስልጤነቴን ጠልቼ አይደለም። እኔ ግን እንደዛ ተብሎም ተኮምቶብኝም አያውቅም። ለዛውም እኔ አዲስ ጀማሪ ነኝ። ለወደፊት ነው ያልኳችሁ፣ ብትናገሩ የወይልኩ እና ስልጤ ነኝ። ለእህቴ የምጠይቀው በቅድሚያ ማሻአላ ብያለው። ጥያቄ ምንም የለኝም፣ ግን ከቻልሽ ደስ ያለሽን ሱራ ቅርልን ይላል። ለሀቅ እንቁም። እሺ ኢንሻአላ በመጨረሻ እቀራለሁ የአቅሜን አንድ ሱራ። እሺ ቀጣይ ጥያቄ ረህሙ እንኳን ደህና መጣሽ። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ በዲንሽ ላይ ያለሽ አቋም ግለጭልኝ። እኔ በዲኔ አልሐምዱሊላህ አልሐምዱሊላህ ነው የምለው። አላህ ሙስሊም ያደረገኛል። አልሐምዱሊላህ በእምነቴ አልደራደርም። እንግዲህ በመቀጠል ሙተዓጅብ ነሽ? ሙተዓጅብ ጅልባ ማለት ንቃብ አልለበስኩም። ያው እንደምታዩኝ ነው። ኢንሻአላህ ለወደፊት ዱአ አድርጉልኝ። ኢንሻአላህ ሁሉንም ሙስሊም አላህ አንድ አይነት ያርገው ያ ረቢ። ሁላችንም አላህ ከፀጉራችን እስከ ጥፍራችን ድረስ የምንለብስ ያርገን ሙስሊሞችን ሁላችንም ላለው እንግዲህ የለበሳችሁ ደግሞ አላህ ይጨምርላችሁ። ለእኛም ዱአ አድርጉልን። ምኞት አለኝ። ከለበሽ ምን ያክል ኢንሻአላህ እኔ ሙተአጅብ እለብሳለሁ ብያለሁ። ቀጣይ ጥያቄ ደግሞ ጥያቄ ረህሙ ኮሮና ይዞሽ ነው ከማም የለበሽው መልሺ ብላ እየሳቀች ነው። እኔ ኮሮና ሳሊሃ እንትን እያሳለች ነበር። ፈራው እንግዲህ ያው ፎቶዬን እሷ ጋር ስላለ ጋላሪ ላይ ቢቀመጥ እንግዲህ ኮሮና መያዙ አይቀርልኝም ፈርቼ ከዛ ይኸው ያዘኝ፣ አልቀረልኝም። ተያዝኩ እኮ። ለዛ ነው የለበስኩት። ብትለብሱም ባትለብሱም አላህ ከቀደረባችሁ አይቀርላችሁም። ግን አውቄ ነው አልያዘኝም ኮሮና። ቀጣይ ጥያቄ ደግሞ ረህሙ የት ሀገር ልጅ ነሽ? መልሼዋለሁ። በጣም በጣም ወድሻ እኔ ውድድ ነው ማድረግሽ። ከዩቲዩብ ምን ተማርሽ? ምንስ አጣሽ? ከዩቲዩብ እኔ በተለይ የተማርኩት ከብዙ ሰዎች ጋር አስተዋውቆኛል። ያው ከእናንተ ከማላቃችሁ ሰዎች ጋር አስተዋውቆኛል። ብዙ ጓደኞችን አግኝቼበታለሁ እና ዩቲዩብ ምንም አይልም። ምንም ነገር ደግሞ አላጣሁበትም። አልሐምዱሊላህ። ብቻ አንዳንዴ አናድዳል፣ ተስፋ አለመቁረጥ ነው እንጂ ያበሳጫል። አንዳንዴ subscribe ስናመጣ ያነሳል፣ ሰዓት ስንሰራ ያነሳል። እሱ ትንሽ እልህ ያስይዛል። ቀጣይ ጥያቄ፣ አረብ ሀገር ለመምጣት ምን አነሳሳሽ? እኔ እዚህ ሀገር ለመምጣት የተነሳሳሁበት ያኔ አገርም እያለው እሰራለሁ፣ ግን የበለጠ ደግሞ እስቲ ሄጄ እዛ ሀገር በተሻለ ሁኔታ ሰርቼ እንድለወጥ። አንደኛ ቤት አልነበረኝም፣ የቤት እልህ ነበረብኝ። ቤት ሰራለሁ፣ በቃ ቤት ከሰራው ምንም ነገር አልፈልግም አለጡል ነበር እገባለሁ ሀገሬን ብዬ የመጣሁት። ሱብሃንአላህ፣ ይኸው የአላህ ፍቃድ ሆኖ እስካሁን ድረስ ደርሻለሁ። ምኞቴም ተሳክቶልኛል፣ አልሐምዱሊላህ። የማትደራደሪባቸው ነገሮች ሁለት ጥቀሺ። የማልደራደርባቸው አሳነሽው እንጂ ብዙ ነበሩ። ማለት እንድታጣይኝ ነው እንዲህ ይህንን ጥያቄ የጠየቅሽ ሁለት ብቻ። ብዙ ሰው በእናቴና በሀገሬ ይላል። ያው ሰምታችኋል፣ ብዙ ሰው ይላል። እኔ ግን በእናቴና በአባቴ አልደራደርም። ወላሂ ለዚህ ደረጃ ያበቁኝ፣ እዚህ ድረስ ለመድረስ ያበቁኝ እነሱ ናቸው። ስለዚህ በአባቴና በእናቴ አላደራደርም። ብትጨምሩ ደግሞ በሃይማኖቴና በሀገሬ አልደራደርም። ሁለት ስላልሽ ያሉኝን ሁለቱን ነው የምጠራው። የሰው ለሰው ያለሽ አስተሳሰብ ምን አይነት ነው ይላል። እንግዲህ እኔ በአቅሜ ሰው እኔ የምፈልገውን ነገር ሁሉ ባደርግለት ደስ ይለኛል፣ አቅም ቢኖረኝ ማለት ነው። ሰው ተቸግሮ ማየት፣ ሰው ሲያለቅስ ሲያዝን ማየት እኔ አልችልም። ወላ ብችል እንደው ሁሉም ሰው ተደስቶና በቃ በተሟላ ነገር ቢኖር ደስ ይለኛል። ብቻ ያው አቅም የለኝም፣ ምንም ማድረግ አልችልም። እና ያው ብዙ ላብራራ፣ ያው ጊዜው እየሮጠ ነው። አውዙ ቢላህ። እና ከስደት መልስ ምን ለመስራት አሳባለሽ ይላል። እኔ ከስደት መልስ ለመስራት ያሰብኩት አላህ ያሳካልኝ እንደ ባልትና ነገር ለመስራት ፈልጋለሁ። አላህ ያሳካልሽ በሉኝ። ባልትና ቅመማ ቅመም ምናምን አትክልቶችን ምናምን እንደዛ አይነት ለመክፈት እፈልጋለሁ ማለት ነው። ቀጣይ ጥያቄ አግብተሻል ወይ ልጅ ወልደሻል ወላ ይላል። አዎ አግብቻለሁ። የአንድ ልጅ እናት ነኝ። አንድ ልጅ አለ። አላህ ያሳድገው። እንግዲህ አላህ ደግሞ በሰላም እንዲጨምረኝ ዱአ አድርጉልኝ ከዚህ ስደት በሰላም እንድወጣ። እሺ ቀጣይ ከስደት ምን አተረፍሽ? ምንስ ቀረብሽ ውዴ? እኔ ከስደት ያተረፍኩት አልሐምዱሊላህ የአቅሜን የተመኘሁትን አግኝቻለሁ። ያው የሰው ምኞት መቼም አይቋረጥም፣ አንዱን ሲል አንዱ ይተካል እንጂ አልሐምዱሊላህ የተመኘሁትን አግኝቼበታለሁ። ያጣሁት ነገር ቢኖር ያው ከቤተሰቦቻችን ጋር ሀዘን ሲመጣ ይሁን በደስታም ጊዜ ይሁን ያው ፍቺ አረፋ ምናምን ሲመጣ በዛ የዛን ጊዜ እንትን ስል በጣም ነው ውስጥ የሚነካው። እሱ ነው ያጣሁት እንጂ ሌላ አንደኛ ያው እንደምታውቁት ሁላችንም ጋር ያለው እድሜ ነው። እድሜ አመታቶች በሄዱ ቁጥር እድሜያችንም እንደዛው ነው የሚሄደው እላችኋለሁ። ቀጣይ ጥያቄ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ሲጀምር ረህሙ social media ን ምን ተማርሽበት? ከጠቀሙሽና ከጎዱሽ ነገሮች አካፍሊን። መዳምሽን ምን ያክል ትወጃታለሽ? የምትጠይውስ? በተረፈ ውድድ እስከ ጥግ። እኔ ውድድ ነው ማድረግሽ። በ social media እኔ የተማርኩት ብዙ ነገር የኔ የምንማርበት ነገር አለ። ያኔ እራሳችን ወደ ጥሩ ነገር ካሄድ ብዙ ነገሮችን እናውቅበታለንም እንለምድበታለን። ስለዚህ በዛውም ልክ ደግሞ አውዙ ቢላሂ እንደምናየው ነው። በሃይማኖት፣ በብሔር፣ በምን በምድሮች በቃ ምን ልበላችሁ አለ። እነሱንም ከተከተል ያው ወደ እነሱ ነው የምንሄደው። እንግዲህ በዛውም ልክ ደግሞ ብዙ ነገሮችን search ብናረግ የማናውቃቸው ነገሮች ስለ ዲንም ይሁን ቁርአን ይሁን ምን በቃ ብዙ ነገር እኔ አገር ቤት እያለሁ ኢንተርኔት ተጠቅሜ አላቅም። ስለዚህ ብዙ ነገር አስተምሮኛል። የጉዳይ ነገር አልሐምዱሊላህ የለም። Social media በጥሩ ነገር ከተጠቀምንበት ይጠቅመናል እንጂ አይጎዳንም። መጥፎ ደግሞ በመጥፎም ነገር ብንጠቀመው ለጊዜው ይመስለናል እንጂ እየጎዳን ነው የሚሄደው እላችኋለሁ። እንግዲህ ረህማ ከስደት ላይ ስንት አመት ሆነሽ? ምንስ ትመክሪናለሽ? እኔ ስደት ላይ ከመጣሁኝ ያው አሁን ሰባተኛ አመቴ ጨርሻለሁ። አልሐምዱሊላህ 7 አመት ሆነኝ። ምን ትመክሪናለሽ? ያው ከኔም ጭምር ራሴንም ልምከርና ስደት መቼም ቢሆን ራሳችን ወስነን በዚች ጊዜ ይሄንን ሰርቼ መግባት አለብኝ ብለን ካልወሰን እስከ መጨረሻው ምን እንጃ እንገባለን ብዬ አላስብም። መወሰን አለብን። በቃ ራሳችን በራሳችን መወሰን ወይም ታመን ወይ የሆነ ነገር ሆነን መግባት አይጠበቅብንም። እዚህ ጋር በቃ ጤናችን እስካለ ድረስ አገር ቤትም ሰርተን እንለወጣለን። እንደዚህ እዚህ ሀገር የመጣ እዚህ ሀገር እንደምንሰራ ሁሉ ሀገራችን ላይ ብንሰራ ወላሂ የት በደረስ፣ ወላሂ ላዚም። አሁን እኔ እዚህ ጋር ስተኛ ማለት ነው ለስራዬ ሰዓት ነገ በዚህም በዚህም ሰዓት ይሄን ይሄን እሰራለሁ፣ በዚህም በዚህም ሰዓት ይሄን ይሄን እሰራለሁ ብዬ ፕላን አውጥቼ ነው የምተኛው። የኔ ቀጠሮ ያለህ ነው ብቻ አገራችንም ላይ እንደዚህ አስበን ብንሰራ ይሄንንም ስደት ባልተሰደድ ወላሂ ላዚም። ብቻ በቃ ይሄ ነው እንትን ጊዜ የለም፣ ጊዜው እየሄደ ነው፣ ደቂቃው ረዘመብኝ እና አይዟችሁ ብቻ ወስኖ ለመግባት እቅድ አውጡ። ዝም ብለን መስራት ሳይሆን እቅድ ማውጣት አለብን ከኔም ጭምር። ሌላ አልጨረስኩም እንዴ? አዎ። አሰላሙ አለይኩም ወረህመቱላህ ወበረካቱ። የኔ ውድ እህት ጥያቄ እንድጠይቅሽ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። ወደ ጥያቄ ስገባ አረብ ሀገር ከመጣሽ ስንት አመት ነው? መልሻለሁ። በ social media እህቶችሽን አብሽሩ፣ ጠንክሩ፣ ተስፋ አትቁረጡ፣ ፍራቻ ስንፍና ነው ትያለሽ። እናም ይህ ጸባይሽ ከየት የወረሽው ነው? ሌላው ባል አለሽ? ከሌለሽ እንዴት ካለሽ እንዴት ተገናኛችሁ? ስደት አመትስ ሆናሽ ስንት አመትስ ሆነሽ? ልጅ አለሽ? ሲቀጥል social media ከጀመርሽ ስንት ጊዜ ሆነሽ? ምንስ ጥቅም አገኘሽ? ጉዳቱስ? ለእህቶችሽ ምን ትመክሪያለሽ? ይላል። እንግዲህ እህቴ شكرا جزاك الله خيرا፣ ይህንን ጊዜሽን መስዋዕት አድርገሽ ይህን ሁሉ ጥያቄ ስለጻፍሽ ከልብ ነው የማመሰግነው። እና አረብ ሀገር ከመጣሁ ያው መልሼዋለሁ፣ 7 አመቴ ነው። አትፍሩ ጠንክሩ የምለው ያው ብዙ ጊዜ ያው ከቤተሰቦቼ ነው የወረስኩት። ኬት አመጣዋለሁ ማለት አብሽሩ ጠንክሩ ይሉናል። እና ያው ተስፋ አለመቁረጥ በራሴም ሞክሬዋለሁ፣ በብዙ ነገር ሞክሬዋለሁ። ተስፋ ቆርጬ የተውኩት ነገር እና ታግዬ በቃ ይሆናል አይሆንም ብዬ ታግዬ የሰራሁት ነገር እኩል አይደለም። የቆረጥኩበት ያው ቆረጥኩበት ቀረው በዛው እንደሚሳካም እንደማይሳካም መጨረሻውን ሰላይ አይ አይሆንም ብዬ ለቀኩት ቀረ ማለት ነው። ለምሳሌ አንድ ዩቲዩብ ከፍቼ ነበረ ከዚህ በፊት። አንድ copyright ሲላክብኝ ሰው عادي ችግር የለውም አጥፊው እንትን ላ ሲለኝ እኔ አልፈልግም በኋላ እንትን ብለኝስ ብዬ ትቼው ብዙ ሰርቼበት ነበር እኔ subscribe ማለት ነው። ይሄንን ከፈትኩኝ ግን ተስፋ ባልቆርጥ ዝም ብዬ ብሰራ ይሄኔ ድሮ money ሆኜ ነበር ማለት ነው። ስለዚህ ተስፋ መቁረጥ ጥሩ አይደለም፣ መታገል ነው። ሶብር ደግሞ በኸይር ነው የሚያደርሰው እንጂ አይጎዳም። እና ይሄ ነው እልሻለሁ። ባል አግብተሻል? አግብቻለሁ። የአንድ ልጅ እናት ነኝ። አላህ ያሳድግልሽ በሉኝ። እንግዲህ ለካሜራው አዲስ ነኝ። ሂጃቤም አልቀመጥም ብለዋል ከጭንቅላቴ። ያው ከ social media ይጠቅመኛል ብላችሁ የሚጠቅማችሁን ነገር ከተጠቀማችሁበት ይጠቅማል። የሚጎዳ ነገር ምንም ነገር የለውም። እና አንድ እህቴ አንድ ሱራ ቅሪልኝ ብላኛለች። ኢንሻአላህ አንድ እህቴ የምትፈልጊውን ሱራ ቅሪ ብላኛለች። በነገራችን ላይ እኔ አላከተምኩም ቁርአን፣ ለራሴ ዝም ብዬ ሞክራለሁ እንጂ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سورة البينات. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. رسول من الله يتلو صحفا مطهرة فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك شر البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. ደቂቃው ረዘመ።